ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተ ቤተሰብ ከፍቅር በስተቀር ምንም አይነት ዕዳ የሌለበት ልጅ። በሕይወት ዘመን ስንኖር ማወቅ ከሚገባን ነገር አእምሯችንን ማሳደግ አንደኛው ነው ብዬ ነው ማምነው። ስለዚህ አእምሮክ እንዲያድግ ወሳኝ ነው። መጽሐፍ ቅዱስ እንደዚህ አለ፣ በእምነት ላይ በተመለከተ አንዳንዶች አእምሯቸውን ጥለው መርከብ ያለ መሪ እንደሚሄድ አለ። ስለዚህ በእምነት ተጎዱ ነው ያለው። ስለዚህ በእምነት የተጎዱ ሰዎችን ስትመለከት አእምሯቸውን ጥለው የሄዱ ናቸው። አእምሯቸው መጠቀም ያቃታቸው ሰዎች ናቸው። አእምሯቸው መከተል አልቻለም። አእምሯቸው መሄድ አልቻለም። አእምሯቸው መሮጥ አልቻለም። አእምሯቸው እንዲና እንደዛ መሆን አልቻለም። ስለዚህ አእምሯቸውን የጣሉ ሰዎች ሆናችሁ እንድትንቀሳቀሱ እግዚአብሔር አይፈልግም። Even በእግዚአብሔር መንፈስ ውስጥ የምትነዳ ሰው እንኳን ብትሆን አእምሮክን ፈጽሞ እንድጥለው እግዚአብሔር አይፈልግም። አእምሮክ ለእግዚአብሔር መንግስት ወሳኝና ወሳኝ ነው። ደግሜ እላለሁ፣ አእምሮክ ለእግዚአብሔር መንግስት ወሳኝና ወሳኝ ነው። በመንፈስ ነው የምመላለሰው፣ መንፈስ የሆንኩ ሰው ነኝ ምናምን እያልክ ብትጮህ እኔ እነግርሃለሁ፣ የምትገኘው ነገር እዛ ቆርቆሮ ሰፈር ነው። ለምንድን ነው ሲባል መጯጯህ ብቻ፣ ቆርቆሮ ባዶ ቆርቆሮ ሆነ መጮህ ብቻ ነው። ስለዚህ እዛ ህይወት ውስጥ እንዳትገባ የሚጠቅም ነገር ቢኖር በአእምሮ ልቀት ውስጥ መግባት አለብህ። አእምሮን ማስተማር አለብህ። አእምሮን ማሳደግ አለብህ። አእምሮ ወደሚቀጥለው ምዕራፍ ማለፍ አለበት። አእምሮ ከጊዜው ጋር መመጠን አለበት። አእምሮ ከጊዜው ጋር መሮጥ አለበት። አእምሮ ከብዙ እውቀቶች ጋር መሸመት አለበት። ስለዚህ አእምሮህን ሊያስተምር እግዚአብሔር ይወዳል። በእርግጠኛነት እነግርሃለሁ፣ አእምሮህን እግዚአብሔር ሊጠቀምበት ይወዳል። ስለዚህ አእምሮህን የመጠቀም ጉዳይ ያንተ ጉዳይ ነው። ለዚህም ነው መጽሐፍ ቅዱሳችን በእውቀትም ማደግ ይላል። ስለዚህ በእውቀትም ማደግ በየትኛውም የእውቀት ዘርፍ ማለት በምድራዊውን በመንፈሳዊ እውቀት ምን ማለት ማደግ እንዳለብህ ይናገራል። እግዚአብሔር መጽሐፍ ቅዱሳችን ሲያስቀምጥ ዳንኤል፣ ሚሳቅ፣ አብደናጎ ምን ስንት እጥፍ ነበር መንፈስ ነበረባቸው? 10 እጥፍ መንፈስ ነበረባቸው። ነገር ግን የዘመኑን እውቀት ያውቁ ነበር ይላል። ስለዚህ እውቀት የተባለው ነገር ወሳኝ ነው ማለት ነው። አያስፈልግም ልንል አንችልም። ወይም ደግሞ ለኛ አይሆንም፣ እኛ የምድር እውቀት ነው፣ ስለዚህ ከኛ ይወጣል ምናምን። No, no፣ የምድር እውቀት ሆነ የመንፈሳዊ እውቀት ሆነ እኔ እነግርሃለሁ የሚጠቅምህ ነውና do it። ደግሜ እላለሁ፣ የሚጠቅምህ ነውና ተንቀሳቀስ፣ አድርገው። ያ ነው ያንተ ህይወት። እግዚአብሔር የፈጠረው መልካም ነገሮች ሁሉ በጎ ሆኖ ሳሉ፣ ነገር ግን አእምሮን ማትጠቀም ከሆነ lose አድርገህ ነው የምትወጣው። ለምሳሌ ተመልከት፣ ድሮ እንበልና እስላም ነበርክ ልበልክ፣ እስላም ነበር፣ የእስልምና ሃይማኖት የምትከታተል ምናምን ሰው ነበር። መንገድ ላይ ሰው አግኝቶ ወንጌል ነገረ። ከወንጌሉ በኋላ አወቅከውን አወክና ከዛ በኋላ ምን መጣ? ወደ ጌታ መጠክ፣ እግዚአብሔርን ልጅ ተቀብያለሁ፣ ኢየሱስ ክርስቶስ አዳኝ ነው አልክ። ከዛ በኋላ ሰዎች ሲያወሩ ድሮ እስላም ነበርክ ሲሉ፣ አዎ፣ ምን ነበር እስላም የነበር? እውቀት ነበር። አሁን ምን ሆነ? ምን ነው ክርስቲያን የሆነው? እውቀት ነው፣ ሌላ ምንም። ሰውነት፣ አይን ወይ color፣ የሆድ ስፋት ወይም ደግሞ ውፍረት፣ ቅጥነት ምናምን ተለወጠ አልተለወጠም። መጀመሪያም እስላም የነበረው አእምሮክ ነው። አሁን ደግሞ ክርስቲያን የሆነው አእምሮክ ነው። ስለዚህ አእምሮክ ምን ይላል? ይለዋወጣል። ማለት አእምሮክን እንዳስተማርከው መጠን እውቀት ሲገባበት ይለወጣል። ለዚህ ነው መጽሐፍ ቅዱስ ያለ ሰባኪስ እንዴት ይሰማሉ? የእግዚአብሔር መንፈስ ምድር ላይ አለ። የእግዚአብሔር መንፈስ፣ የእግዚአብሔር ኃይል፣ የእግዚአብሔር እውቀት፣ የእግዚአብሔር ጉልበት ምድር ላይ አለ። ሰዎች ሁሉ ታዲያ ለምን አላወቁ? ምክንያቱ ምንድን ነው? ሰባኪ የለም። አንድ ሰው ሄዶ መንገር አለበት፣ ማስረዳት አለበት። ለዛ ሰው መንገር ስላ አእምሮ እስካላወቀ ድረስ ወደ ክርስትና ሊመጣ ወይንም ደግሞ ክርስቶስ ኢየሱስ የግል አዳኙ አድርጎ ሊቀበል አይችልም። ለዚህም እንዳይቀበል ያደረገው ምኑ ነው ብትለኝ ሰውየው ነው። ፍላጎቱ እንደውም ወደ ሃይማኖት መሄድ ምናምን መሄድ ብዙ ነገር ማድረግ ይፈልጋል። ነገር ግን የሚገርመው ነገር ሳያቅ ስለቀረ በሃይማኖት ቀንበር ውስጥ ገብቶ በሌላ ሃይማኖት ወይም ደግሞ ህይወት በሌለበት ነገር ውስጥ ተገኝቶ ሊሆን ይችላል ሰውየው። ያ ሰውዬ ህይወት በሌለበት ነገር ውስጥ የተገኘው ይህ ሰውዬ በምን ምክንያት ነው ሲባል ስላላወቀ ነው። ነገር ግን ደግነት ያደርጋል ያደርጋል፣ ለድሃ ይረዳል ይረዳል፣ ለተጨነቁት ይደርሳል ይደርሳል። ነገር ግን ምንድን ነው ሲባል እውነት፣ መንገድ፣ ህይወትም የሆነውን ኢየሱስ ክርስቶስን እንደ ግል አዳኙ ስላልተቀበለ ይህ ሰውዬ ምን ሆነ ማለት እውቀቱን miss ስላደረገው ወደ ሲኦል ይወርዳል ብለን እናምናለን። ለምንድን ነው እንደዚህ ነው? I don't know። እኔ እነግራችኋለሁ፣ በእውቀት ካልሆነ በስተቀር ሰው ልጅ ሊድን አይችልም። እንወቅ እናውቀውም ዘንድ እግዚአብሔርን እንከተል ተብሎ ነው የተጻፈው። ስለዚህ እንወቅ እናውቀውም ዘንድ እግዚአብሔርን እንከተል። ስለዚህ አውቀነው የምንከተለው አምላክ ነው ማለት፣ ሳናውቀው የምንከተለው አምላክ ሁል ጊዜ የሚሆነው ነገር ምንድነው? ግራ የተጋባ የተምታታበት ሰው ወይንም ደግሞ መድረሻ ያጣ ሰው ነው የምትሆነው። መድረሻ ያጣ ሰው የምትሆንበት ምክንያቱ እውቀት የለም። እውቀት መድረሻን የሚያመጣ ነው። እውቀት አርቀህ እንድታይ ጎል የሚያወጣ ነው። ስለዚህም ለምሳሌ ለምድራችን ድህነት፣ ለምድራችን ውድቀት፣ ለምድራችን አለመሳካት ትልቁን ነገር የሚጫወተው ማን ነው? እውቀት ነው።
እውቀት ነው። ለምሳሌ ምድራችንን ለምሳሌ አንደኛው ተነስቶ የአንደኛውን ንብረት የሚያወድመው፣ የሚያቃጥለው፣ የሚያጠፋው፣ እንዲህ የሚያደርገው፣ የሚጠላው ምኑ ነው? እውቀት ነው። ሌላ ምንም ምንም ስትመለከተው የሰው ልጅ በሙሉ አንድ አይነት ነው። በፍጹም በፍጹም እንዲህ ብዬ ላውራክ እስቲ፣ ይህንን እውቀት ከገባብህ ሌላ ሰው ልጠላ መቼም እድል ይኖርሃል ብዬ አላስብም። እውቀት ስለሆነ ለምሳሌ የወለድከው ልጅ ወይም ደግሞ የወለድከው ያንተ የወለድከው የስጋ ልጅ፣ በዲኤንኤ እንኳን ያንተ የሆነ ልጅ፣ የሚደንቀው ነገር ያንተ የሆነው ልጅ ካንተ ጋር የሚዛመደው 99% ነው። 1% ነው የምትለያየው። ያንተ የሆነ ልጅ 99%። ደግሞ ሂድና ደግሞ የአሜሪካን የተወለደ ሰውዬ፣ ነጭ የሆነ ሰውዬን፣ እሱን ሰውዬ ደግሞ ምን አድርገው check ተደረግ። በሁለታችሁ መካከል ልዩነት 1% ነው። በልጅና በአሜሪካን ሰውዬ መካከል 1%። እንደገናም ወደ ኤሽያ ቻይና ሂድ። ቻይና ሀገር ሄደህ ብትመረመር በአንተና በሱ መካከል ላይ ያላችሁ ልዩነት 99% አይደለም፣ 1% ነው። ስለዚህ 99% አንድ አይነት ናችሁ። ስለዚህ ተመልከት፣ እዚህ ሀገር ላይ ደግሞ የምትመለከተው ኦሮሞ፣ አማራ፣ ትግሬ or ከበደ፣ አየለ፣ አፋር ምናምን፣ ጂንካ ምናምን እያለ ሰው የሚጨቃጨቅበት ነገር ምንም ልዩነት የሌለውም 99% ነው። ከአንተም ከወለድከው ልጅ ጋር 99% ነው የምትዛመደው። እንዲሁም ደግሞ የምትለያየው 1% ነው። ከሌላውም ሰው ጋር 1% ነው የምትለያየው። እንግዲህ አውስ ተመልከተው። አየህ እውቀት ምን ያህል እንደሆነ፣ እውቀት እንዴት አይነት አእምሮ እንደሚፈጥር ተመልከተው። አየህ መማርክ አለመማረክ ምናምን አይደለም። ነገር ግን ያወቅከው ነገር አንተ ህይወት ላይ ምን ያህል ተጽዕኖ ያመጣል። ለምሳሌ የኛ ዘር፣ የኛ ሃይማኖት፣ የኛ ምናምን ብለህ የምታወራው እኮ እውቀት ነው። እውቀት ነው ያንን የሚያስለፈልፍ። ያወካት እውቀት እቺ ናት ማለት ነው። በሌላ አነጋገር ስለ እግዚአብሔር ሰዎች ሲያወሩ በጣም ይደንቀኛል። ደግሜ እላለሁ፣ ስለ እግዚአብሔር ሰዎች ሲያወሩ በጣም ይደንቀኛል። አንዳንዱ ሰው ሙሉ እውቀት የለውም። አንዳንዱ ሰው ደግሞ ትንሽ እውቀት ነው። ለምሳሌ አንዱ ሰው ከጉልበቱ በታች እግዚአብሔርን አየና እግዚአብሔር ማለት ከጉልበት በታች ነው ብሎ ይጮህ ጀመረ። በቃ እግዚአብሔር ማለት ከጉልበት በታች እግር አለው እያለ በቃ ጣቶች፣ የእግር ጣቶች አሉት ምናምን እያለ ይጮሃል። ስለዚህ ሙሉን ስላላየ የሚለፈልፈው ነገር ምንድን ነው ሲባል ከእግሩ በታች ነው፣ ከጉልበቱ በታች ስለሆነ ያየው በቃ ከጉልበቱ በታች እግዚአብሔር ነው ብሎ መጯጫ ጀመረ። አንደኛው ደግሞ no, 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 no፣ ከወገቡ በታች እግዚአብሔርን አየና ከወገብ በታች ነው እግዚአብሔር፣ እንዲህ ነገር አለው፣ እንዲህ ነገር አለው እያለ ማውራት ጀመረ። በቃ ከወገብ በታች ስላየ ከወገብ በታች ያለውን ህይወት መግለጥ ጀመረ። አንደኛው ደግሞ ተነሳና ደግሞ ከአንገት በታች ያለውን ነገር ማየት ጀመረ። ስለዚህ ከአንገት በታች ነው፣ እጅ አለው፣ እንደዚህ ነው፣ እንደዛ ነው ብሎ ማውራት ጀመረ። እውቀቱ ምንድን ነው የሚያወራው? ምንድን ነው የሚናገረው? ምንድን ነው የሚያስፈጽመው? ስለዚህ እውቀቱን ማውራት የጀመረው ያ ሰው ነው። ያ ሰው እውቀቱ እያወራ እያወራ መናገር ጀመረ። አላየህም አትለውም፣ አይቷል። ከአንገት በታች አይቷል። አንደኛው ከወገብ በታች፣ አንደኛው ከጉልበት በታች አይቷል። ስለዚህ አገላለጡ በቃ አይቻለሁ እያለ መጯጫ ነው። አይቻለሁ እያለ መጮህ ነው። አይቻለሁ፣ እውነት ነው፣ አይቷል። ግን እውቀቱ ሙሉ ስላልሆነ ያየውን ነገር ያችን ነገር በቃ አብጠልጥሎ በቃ አገር ይያዝልኝ እያለ መጮህ ነው። ለዛ ይጋደላል፣ ለዛ ይጣላል፣ ለዛ ይባላል፣ ለዛ ይገላል፣ ለዛ ምንና ያንን ነገር ያደርጋል። ምክንያቱም ያወቀው ነገር እሱ ሰውየውን ሰርቶታል፣ አበጅቶታል፣ ያ ሰው እሱ እንዲሆን አድርጎታልና። ስለዚህ አንደኛው ሰውዬ ደግሞ ከጸጉር ጀምሮ እስከ እግሩ ጥፍር ድረስ አየ። ስለዚህ no, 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 no፣ ከእግር ጥፍር ድረስ ከጸጉር ያለው፣ ከእግር ጸጉር ድረስ ከጥፍር ያለውን አይቼዋለሁ ብሎ አወራ። ስለዚህ በቃ ሲያወራ ምን እግር ላይ ያለው ሰውዬ አዎ እውነት ነው አይተሃል፣ ነገር ግን ሌላኛውን ስላላየ ምን ያህል ስህተት ነው ይላል። ከዛ ደግሞ ከወገብ በታች ያለው ልክ እንደዚህ ስህተት ነው ይላል። ከአንገት በታች የሚያየው ሰውዬ ስህተት ነው ይላል። በቃ መባላት ሆነ። እንዲህ ነው ሃይማኖት የሆነው። Brother፣ አንድ ትልቅ ነገር ተረዳ። የእግዚአብሔር ሙሉ ሀሳቡ ምን ይመስላል? የእግዚአብሔር ሙሉ አካሄዱ ምን ይመስላል? የእግዚአብሔር ሙሉ የህይወት system ኡ ምን ይመስላል? ብዙዎቻችን የእግዚአብሔር የህይወት system ኡ ምን እንደሚመስል ስላላወቅን ዝም ብለን የምንጣላው፣ የምንባላው፣ የምንነጋገረው ወይንም ደግሞ እንደዚህ ነው እንደዛ ነው እያልን የምናወራው ነገሮች በሙሉ የሆኑት ነገር ምንድን ነው? የተገለጠልንን እሷን ይዘን እሷን ይዞ በመሮጥ ነው። ወይም somebody ተገልጦለት ያ የተገለጠለትን ነገር እኛም አብረን ይዘነው በቃ እሱ አስተምሮን እሱ ነው ትክክል እያልክ መሮጥ ብቻ ነው። በቃ አለቀ። ስትጠየቅ ሁሉ የምታመለክተው እገሌ የሚባለው እገሌ የሚባለው እያልክ መሯሯጥ ነው። ስለዚህ ራስህ የምትመለከተው እውቀት ይኖር። ነገ ላይ እግዚአብሔርስ ምንድን ነው ከሰው ልጅ የሚፈልገው፣ ምን አይነት እውቀትን ነው የሚለውን አብረን እንማራለን። Stay your blessed. God bless you. I love you so much. I will see you tomorrow morning.